ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛ። ውድ የጨረቃ family ዎች እንግዲህ ትናንት አልፎ ለዛሬ ደርሰናል። እንዴት ነው ቀናችሁ? ምን እያሰባችሁ ነው? ለመናገር ሰላም የሚያስብል ነገርም የለም። በቃ ደስ የሚል ነገር የለውም። ያው በፊት አሁን ጠዋት ተነስተን ሀይሚና ብሩኬ ምን አይነት ቪዲዮ ይለቃሉ ዛሬ፣ ምን አይነት ፎቶ ይፖስታሉ ነው አይደል? አሁን ደግሞ አስጨናቂ ነገር ምን አይነት ቪዲዮ ይመጣ፣ ምን አይነት አስጨናቂ ነገር ይመጣ፣ ምን ጉድ ይመጣ ነው አይደል ውሏችን። እና በተቻላችሁ መጠን ራሳችሁን ጠብቁ፣ ብዙም አትጨናነቁ እና ማለት ነው። እንግዲህ ትናንትና ሀሰን እውነት ሀሰን ትናንት በጣም ብዙ ሰው ተናዶበታል። ይሄ የግግም ያላነጋገር ስለሆነ ሲናገር የነበረው በጣም ብዙ ሰው እንደተበሳጨበት ነው። እኔ ራሱ ተናድጃለሁ። እና እንግዲህ በራሱ ራሱን record አድርጎ ነው ያሰማን። ልጁን ስንጠብቅ መረጃውን ስንጠብቅ የራሱን የሀሰንን ድምፅ ነው የሰማ ነው። እና ግን ማለት ነው ውድ ቤተሰብ ያው ሁሉም ሰው እንግዲህ prank እየተደረገ እንደሆነ ይታወቃል። ታዲያ ማለት prank እየተደረገ እንደሆነ እየታወቀ ለምንድን ነው ወጣ ያለ ነገር መነጋገሩ አስፈላጊ ነው? ምን አስፈለገ? እንደው prank መሆኑን ባናቅ እንኳን እሺ ይሁን። ግን እኮ አሁን prank እንደሆነ እናውቃለን። እና በዚህን ያክል ስድብ አስፈላጊም አይደለም። ሲቀጥል ደግሞ ሀይሚን ቀጥይበት ቀጥይበት አትበሏት እንዴ! ምን ሆናችኋል? ተመችቷችሁ ነው? እኔ እኮ አንዳንዴ እየተመቻችሁ ነው። እኔ አሁን አልተመቸኝም የራሴን ስነግራችሁ፣ ምክንያቱም ይሄ ነገር በቃ በጉጉት የምንጠብቀው ነገር አይደለም። ይባሱንስ ብሩኬ ጨጓራው እየተላጠ ነው፣ በሀሳብ በጭንቀት እየሞተ ነው። በእርግጥ ያውቃል እኮ ብሩኬ prank እየተደረክ ነው፣ ምንም እንትን እንዳትል ያው አለ አይደለ እንዴት ነው በጣም እንዳትጨነቅ ምናምን እየተባለ እየተጻፈለት ነው። ያውቃል እሱ ማለት አሁን ሁለት ልብ ነው ገብቷችኋል። ግን ቢሆንም በእያንዳንዷ ሰዓት በእያንዳንዷ ደቂቃ ሀይሚም ሆነ ብሩኬ የሚያሳልፏትን ሰዓት በጣም በጭንቀት ነው። ሀይሚ ራሱ እንደዚህ prank እያደረገች ለብሩኬ የማትጨነቅ እንዳይመስላችሁ። ስለዚህ ቀጤበት አትበሏት። ሲጀመር ሀይሚ የራሷ አላማ አላት፣ የራሷ ፕላን አላት። መቼ ጀምራ መቼ እንደምታቆም ታውቀዋለች ማለት ነው። ግን ተመልካች ተዉ፣ ቀጤበት አትበሉ ማለት ነው። ምንም የሚያስቀጥል ነገር የለም እንዴ። ባለፈው እስኪ ብሩኬ ቀጥልበት ተባለ፣ ሀይሚ ቀጥይበት ተባለች። ብሩኬ ቀጥልበት ቀጥልበት አላችሁ። ምንድን ነው ያገኘው ብሩኬ? አተርፍ ባይ አጉዳይ እኮ ነው። Subscribe ነው የተነሳበት አይደለ? የእሱማ ደግሞ የሌለ እኮ ነው። እናንተ ጉድ ነው። ሰው እንደዚህ የተለየ ነገር ሲሰራ ሁሉ ነገር subscribe ኡም ያድግለታል። በቃ ሁሉ ነገር ይጨማምርለታል። የብሩኬ ግን ዙሮ ወደታች። እኔ በዛን ጊዜ በጣም ነበር ያዘንኩት ማለት ነው። በጣም ብቻ ግን ያ ነገር አልፏልና እና እንግዲህ አሁን ዋናው ነገር በነገራችን ላይ ሳረሳ እንትና ሀብ ባለፈው ወጥቶ ተናግሮ ነበር አይደለ? በእርግጠኝነት ነው የምላቸው። እኔ ማለት ሀይሚ ይሄን ያክል ሰውን የምትንቅም አይደለችም። ሀብ ወጥቶ ተናግሮ እንደዚህ እንደው በድፍረት መታ አትሰራም ይመስለኛል። የሆነ የነገረችው ነው የሚመስለኝ ለሀብ እንጂ የሆነ ነገር ሳትል ደውላ ምናምን ሳታወራው ድጋሜ ቪዲዮ አትሰራም። ስለዚህ ለሀብ ራሱ ተነግሯል ብዬ ነው የማስበው። እና ምንድን ነው አሁን ከብሩኬ ላይ የሚፈለገው ትልቁ ነገር ዛሬ ማድረግ ያለበት አሁን ያው ልጁ ይመጣል ያሳዩታል። ከመጀመሪያው ጀምሮ ሀይሚ ምንድን ነው ስትል የነበረው እኔ ፈልጌው አይደለም፣ እኔ ማለት ወድጄ አይደለም እንደዛ ማደርገው ከሱም ጋር የሆንኩት አይነት ነገር ነው አይደለ? ልክ የሆነ እንደተገደደች አይነት ነገርም ስሜት አለው። ብቻ ብዙ ነገሮች አሉት። አሁን ዛሬ record ላይ ትናንትና ስንሰማት በቃ እኔ ፈልጌ አይደለም እንደዚህ የሆንኩት፣ ምን ገጥሞኝ እንደሆነ ከሱ ጋር የሆንኩት አንተ ምን ተረድተሃል? ምን የተረዳኸው ነገር አለ እያለች ነበር አይደለ? ስለዚህ አሁን ይሄን ነገር ብሩኬ እንዲያንሰላስልበት ነው ማለት ብሩኬ ማለት ያለበት አሁን ምን ገጥሟት ነው? እንዴት ማለት እኔን ጥላ እንዴት ከሌላ ሰው ጋር ትሄዳለች? ለምን ከሌላ ወንድ ጋር ምን ገጥሞኝ እንደሆነ ከሱ ጋር የሆንኩት የሚለው ቃላት በጣም ትልቅ ቃል ነው ለብሩኬ ማለት ነው። ያ ማለት ፈልጋ ሳይሆን ልክ ተገዳ እንደሆነ ከዛ ሰው ጋር የሆነችው ይረዳል ብሩኬ። እና ዛሬ ብሩኬ ልጁን አግኝቶት ስንተኛ ሰማይ እንዳይሰቅለው ነው ያልሽኝ የኔ ውድ የጻፍሽልኝ ማለት ነው። Comment ቷን አይቼ ነበረ ግን ረሳሁት። እናንተ ጠፋኝ። ምንድን ነው ያለችው? አንብቤው ነበረና ያው አግኝቶ ማለት ነው ሀይሚን ሰባተኛው ሰማይ ስምንተኛው ሰማይ ነው የምሰቅልሽ አላላትም። ይሄ ልጅ ደግሞ ሰባተኛውን አልፎ ስምንተኛው ሰማይ እንዳይሰቀል ፍሩለት ማለት ነው። ያኔም እኮ ታስታውሳላችሁ ፍፄን ይዛ የመጣች ጊዜ ፍፄ ነው እንደ እኔ እኮ ሌላ ሰው መስሎኝ ነበረ ከአጠገብሽ እንዳይደርስ ሊያስጠነቅቀው ነው ያላት እና ብቻ ብሩኬ ትዕግስቱን ይስጥ። ስታገኘው አፍንጫውን ብለህ እንዳታሳርፈው። እና እንግዲህ ያው ብሩኬ እችን ነገር ተመራመርባት ማለት ነው። ሀይሚ ፈልጌ አይደለም ከሱ ጋር የሆንኩት ምን ገጥሞኝ እንደሆነ ስላለች እዚህ ላይ አሁን ዛሬ ልጁ ሲመጣ በቃ አጥብቀ መጠየቅ ያለብህ ሀይሚን ነው። ወይም ደግሞ ልጁን ሁለት ሁሉንም በአንድ ላይ አፋጠ ምንድን ነው ሀይሚ ደግሞ ሳትፈልጊ ከሱ ጋር የሆንሽው በምን ምክንያት ነው ብለህ ግዴታ ማፋጠጥ አለበት ብዬ አስባለሁ ብሩኬ ማለት ነው። እና ይሄ ሁሉ ነገር ግን ይሄ ሁሉ ስርግብ በቃ ብሩኬን ለማግኘት ነው። ጌታ ሆይ ድረስ ይሄ ልጅ እንደው ስንቴ ይጨነቅ ግን ስንቴ prank ይሁን ብቻ ዛሬ የሚፈጠረውን ነገር ልጁ የሚመጣ ይመስለኛል። በሀይሚ ቤት ነው የሚለቀቀው። ልጁ ባይመጣም ወይም ደግሞ ፎቶውን ነው ሊያሳዩት የሚችሉት ዛሬ ማለት ነው። እና ፎቶው እንዴት ከእጁ ገባ ሀሰን አላችሁ ደግሞ ፎቶ እኮ ከእጁ ለመግባቱ ቀላል ነው። እንኳን አይደለም ሀይሚና ብሩኬ ይኸውላችሁ ማነጣጠል እኮ ከባድ ነው። እነዚህ ልጆች እንዴት ብለን እናነጣጥላቸው? አቡ ሀሰንና ሀይሚ እንኳን ተመሳጥረው እየሰሩ ባይመሳጠሩ እንደ እውነት እንኳን ይሄን ነገር እውነተኛ ታሪክ አድርገን ብንወስደው ውድ ቤተሰብ በአሁኑ ሰዓት እኮ ፎቶ ማግኘት ቀላል እኮ ነው። ይከታተላታል እኮ ሀይሚን ይከታተላታል። የሚገቡበትን የሚወጡበትን ያህል ያኔ ቀጭ አድርጋታል ፎቶ ማለት ነው። አያችሁ ፎቶ ለማግኘት በጣም ቀላል ነው። እና ሀሰን ደግሞ በዚህ ሰዓት አፈላሽ አላለም። አቤት የድራማው እኮ በቃ ሀሰንና እሷ አላፈላችሁም። እንደውም አንተም ጭምር እኮ ነው ያፈላ። ሁለታችሁም ናችሁ የረበሻችሁን አሁን ማለት ነው። እና ማለት ነው ሀይሚን ተዋት፣ ደዋት በቃ በቃ ከታወቀ ስድብ አያስፈልግም ልላችሁ ነው ውድ ቤተሰብ። ዛሬ ደግሞ እንግዲህ ቸር ወሬ ያሰማን እና ወዳችኋለሁ። መልካም ቀን ዋሉልኝ።